እንግዲህ ተመልካቾቻችን ከአፍታ ቆይታ በኋላ ተመልሰን መጥተናል። እንግዲህ ቀጣዩ ጥያቄያችንን በእንግዳ አለን። እንግዲህ እንግዳ አቶ ሮቤል ዘ ግሬት ይባላል። እንግዲህ ከዚህ በፊትም ቀርቦ የተለያዩ ጥያቄዎችን በተለይ በቢዝነስ ዙሪያ ያሉትን መልሶልናል እና ዛሬ እንግዲህ spice የሚል ትምህርት ነው አቶ ሮቤል ይዞልን የመጣው። እስቲ አቶ ሮቤል፣ ምንድን ነው የ spice የሚለው ነገር? ለየት ያለ ስም ነው እና እስቲ ታብራራለን፣ ምንድን ነው?
አመሰግናለሁ። መጀመሪያ እንግዳ አድርጋችሁ ስለጠራችሁን። የዶክተርስ ፕሮግራምን በጣም ነው የምወደው። More ወደ ሕክምናው ባይሆንም የህይወት ቅመም ብለን ልንተረጉመው እንችላለን እና ሰዎች የተሟላ ስብዕና እንዲኖራቸው፣ የተሻለ አካላዊ፣ መንፈሳዊ፣ ስጋዊ ወደ ሌላው የሚሰጡት፣ እንደገና ደግሞ የስሜት ሙሉነት ኖሯቸው እንዲሰሩ በአምስት አቅጣጫ ሰዎች የሚያድጉባቸው ነጥቦች ናቸው። ልክ አምስት ጣት እንዳለን ሰው hardware አለው። ይሄ ሰውነታችን፣ ሶፍትዌሩ ጭንቅላታችን ነው። ኔትወርኩ ደግሞ እንደየሃይማኖታችን ከፈጣሪ ጋር ወይም ሃይማኖትም ከሌለ ከራስ ጋር meditate አድርገህ የምትሄደው አለ። ሰው ደግሞ መስጠት አለበት፣ መጨረሻ ላይ ስሜቱን ደግሞ መቆጣጠር አለበት። ለዚህ የሚረዱ ግብአቶችን ነው እንግዲህ ዛሬ ይዤ የመጣሁት።
አዎ፣ ደስ ይላል በጣም። እንግዲህ የሚያስፈልገን ትምህርት ይመስለናል። እስቲ እንግዲህ ወደ screen ሄደን ምን እንደሆነ ይህንን ትምህርት እስቲ እንቀጥላለን።
እንግዲህ እዚህ ጋር ዛፏ እንደምትመለከቷት የተሟላ አይነት ስብዕና እንዲኖረን ከፈለግን spiritual፣ physical፣ intellectual፣ community እና emotion የሚሉ ቃላቶች አሉ። የእነሱ መገጣጠም ነው spice የምትለዋን የሰጠን።
ቃላቶች መጀመሪያ።
ስለዚህ spice እዛ ጋር ካያት የህይወት ቅመም ብለን ወይም spice ደግሞ በብዛት አንሞጅረውም። ስለዚህ አነስ ባለ መንገድ ስለምናደርገው ለእሱ እንዲረዳ ነው። ላይ ካየኸው "Stand out from the crowd" ይላል። አንድ ወዳጄን ማመስገን እፈልጋለሁ፣ መቅደላ የሚባል፣ እሱ ነው ይህንን material share ያደረገኝና ቀይ የለበሰው ሰውዬ ከነጮቹ ተለይቶ ወጥቷል። ምክንያቱም ራሱ ላይ invest ማድረግ ስለሚችል ነው። ሰው ራሱ ላይ invest ባደረገ ቁጥር፣ ራሱ ላይ በሰራ ቁጥር የተሟላ ስብዕና ይኖረዋል። በአንድ አቅጣጫ ብቻ ደግሞ መሆን የለበትም። በአምስቱ አቅጣጫ መሆን መቻል አለባቸው እና ለዚህ ነው ሰው ከሌላው ከመጠበቁ በፊት ራሱን መንከባከብ፣ nurture ማድረግ፣ መኮትኮት ይገባዋል እና ለዛ የሚረዱ ነጥቦች ናቸው። በተለይ ለወጣቶች፣ ተስፋ ላለው ሰው፣ ነገን ለሚመለከት ሰው፣ እንዲህ እሰራለሁ ብሎ positively ለሚያስብ ሰው፣ ያው ሰው ሆኖ የተሻለ ነገር የማይመኝ የለም። ለዛ የሚረዱ ግብአቶች ናቸው ብዬ አስባለሁ። ሰው እያንዳንዳቸውን ምን ማድረግ አለብን? ምንድን ነው invest ማድረግ የሚገባን? በጊዜ በ resource የሚጠይቁ ስለሆኑ ቀለል ቀለል ባለ መንገድ እንግዲህ ለማስረዳት እሞክራለሁ እያንዳንዳቸውን። ስለዚህ የመጀመሪያው እንግዲህ spiritual fitness የምትለዋ ትመጣለች። የመንፈሳዊ ጥንካሬ ነው። በነገራችን ላይ መንፈሳዊ ጥንካሬ ስንል ሃይማኖትን አይደለም የሚመለከተው። በእኛ ሀገር ከሄድን እንግዲህ ከ98% በላይ ሃይማኖት ይኖረናል። ወይ እስልምና ወይ ክርስትና ወይም ሌላ ሃይማኖቶች ሊኖሩ ይችላሉ። ግን መንፈሳዊነት ማለት ራስን ከፈጣሪ ጋር connect ማድረግ ወይ ደግሞ atheist የሆነ ሰው እንኳን ብለህ ብታስብ ራስን መመልከት፣ ወደ ውስጥ ማየት፣ የተፈጠርኩበት ዓላማ ምንድን ነው፣ የምኖርበት purpose ምንድን ነው የሚለውን ማወቅ ይፈልጋል እና ይህን ለማድረግ የሚረዱ መንፈሳዊ connection ለመፍጠር የሚረዱ ነጥቦች ናቸው እና ለዛ የሚረዱ እንግዲህ የተለያዩ ነጥቦችን ነው የምናወራው። ጸሎት አንድ ትልቅ ነጥብ ነው፣ ወይም meditate ማድረግ፣ የተወሰነ ደቂቃ የተወሰነ ጊዜ ሰጥተን connect የምናደርግ ከሆነ የተሻለ ስብዕና ይሰጠናል። ሰውነታችንን ደግሞ ያው አካላዊ ብቃት እንዲኖረንም ይረዳናል። Fasting ወይ ከምንወስዳቸው ነገሮች ራሳችንን ስንቆጥብ መንፈሳዊ ጥንካሬያችንን ያበረተዋል። ከስጋዊ ጋርም ግንኙነት አለው፣ በኋላ ላይ እንመጣበታለን። መንፈሳዊ ደግሞ መጽሐፍቶችን ቁርአን ሊሆን ይችላል፣ መጽሐፍ ቅዱስ ሊሆን ይችላል፣ ወይም የመንፈሳዊ being ሊያጠናክር የሚችሉ መጽሐፍቶችን በየጊዜው በትንሹ በትንሹ ማንበብ የተሻለ enlightenment ወይም መረዳት እንዲሰጠን ይረዳል ማለት ነው። ግን እነዚህ ጊዜ ይፈልጋሉ። ስለዚህ እምነት ካለን ለምሳሌ ጠዋት ስንነሳ ከእንቅልፋችን 2 ደቂቃ 3 ደቂቃ ሌላ ነገር ከመስራታችን በፊት እንደ በርከክም ብለን እንደየሃይማኖታችን ተመስገን በሰላም አድሬያለሁ፣ ዛሬ ጥሩ ቀን ይኖረኛል፣ መልካም ቀን ይኖረኛል ብዬ positive attitude energy ይዤ የምወጣ ከሆነ ድንጋዩም ሌላውም ሰው external የሆነው ነገር በተለምዶ mood ኤን ያበላሸው። አለበለዚያ meditate ሳናረግ charge ሳናረግ የምንወጣ ከሆነ ያ ችግር ስለሚፈጠር ነው። በበጎ አመለካከት ነው መውጣት ያለብን። ወይ ከቤት ስንወጣ የሚያጋጥሙንን ትላንት ይዘናቸው የመጡትን ነገሮች አራግፈን ጥሩ ጥሩ ነገር ይዘን ስንሄድ optimist ሆነን ዛሬ ቆንጆ ቀን ነው፣ በቃ ተሰጥቶኛል፣ ተመስገን ብለን እንድንወጣ ያስችለናል። ሶስት ነገሮች አሉ እዚህ ጋር ተያያዥነት ያላቸው። በተለይ እምነት ኖሮን ተስፋ ይዘን በፍቅር መንቀሳቀስ ስንችል spiritual ማንነታችንን እናበረተዋለን። ግን እንደው ለተመልካቾች አደራ የምለው ጠዋትም ማታም ወይ ባገኘናት ሰዓት Conscious በሆነ መንገድ ከፈጣሪ ጋር connect የምናደርግ ከሆነ ወይም ለምናምነው part connect ካደረግን ሰውነታችንንም ስሜታችንንም ነው። እንግዲህ መኪና ስነዳም ውጭ ስንወጣ የሚያጋጥሙ external ነገሮችን ማለፍ እየቻለን ትዕግስት ወይም ብልጠት ወይም ታጋሽነት እናጣና ወደ አላስፈላጊ ነገሮች ውስጥ ህይወት እስከ ማለፍ ሰው አካል መጎዳት የሚመጣው በዚህ ነው እና ትዕግስትን
ተደጋጋሚ መሆን አለባቸው ማለት ነው እነዚህ ነገሮች።
ትክክል።
ምክንያቱም በየቀኑ ስንወጣ በስራችንም ቢሆን በሌላ ነገሮችም ቢሆን ብዙ ነገሮች ያጋጥሙናል እና ራሳችን ላይ invest ያደረግነውን ነው መልስ የምንሰጠው ለእንደዛ ነገሮች አይደለ? የሰራነውን ነገር ነው መልስ የምንሰጠው። ስለዚህ ለጥቂት ጊዜዎች ብቻ የምናደርጋቸው ከሆነ የተማርነውንም ልናጣው እንችላለን። ለምሳሌ በእነዚህ መንገዶች የተማርናቸውን ነገሮች ጭንቅላታችን እንግዲህ ያንን ነገር የያዝነውን information ተደጋግመን ተደጋግመን ካላብላላነው የመርሳት ነገር ስላለ እነዚህን ነገሮች ልንተው እንችላለን እና በተደጋጋሚ እና በየዕለቱ ልናደርገው የሚገባው ነገር ነው ማለት ነው።
የሚገርም አሁን ሰሞኑን አንድ መጽሐፍ እያነበብኩ ነበር Atomic Habits የሚል እና ልምድ በትንሽ በትንሹ የሚደረጉ ነገሮች ናቸው። ይሄ ለዚህ ነው 2 ደቂቃ የሚያልኩት። ከዛ በላይ የሚያደርግ ሰው ካለ ጥሩ ነው። ግን ተነስቶ ጠዋት ሰው የሆነ ገዳም እሄዳለሁ ወይ መስጊድ እሄዳለሁ ወይም ረጅም ሰዓት አነባለሁ ብሎ ባደረገ ቁጥር ነገ ጠዋት አይደገምም። አጭር አጭር አድርገን consistently ከሰራነው ግን spiritual fitness ን ይሰጠናል። ስለዚህ መንፈሳዊ ጥንካሬ እንዳልከው ዶክተር ደጋግሞ በመሰራት የሚመጣ ነው። ያንን ባደረግን ቁጥር ሰውነታችንን፣ ስሜታችንን፣ የአካላዊ ነገራችንን መቆጣጠር የምንችልበት ቁልፍ ነው። Meditate በማድረግ፣ በመጸለይ፣ green የሆነ አካባቢ በመሄድ፣ charge በማድረግ፣ ልክ ሞባይላችንን charge እንደምናደርገው spiritually በየዕለቱ charge መደረግ አለበት የሚለው ለማጠናከር ነው። የመጀመሪያው spiritual fitness ነው።
እንግዲህ meditate ስናደርግ ጧት ጧት በተለይ ተዋክበን ካልወጣን፣ ከራሳችን ጋር ጊዜ ስናሳልፍ የውጫዊ የሚያጋጥሙ ብዙ ነገሮች ይኖራሉ እንግዲህ አናውቅም እና እሱ affect እንዳያደርገን በጣም የሚረዳን ይመስለኛል።
በጣም እኔ እንደውም አንድ ምሳሌ የምሰጠው እኔ ሁሌ ልብሳችንን ለብሰን ነው ከቤት የምንወጣው። ልብስ መልበስ አንረሳም አይደል? ይሄን ኮት ሱሪ ምንም ለብሰን ነው የምንወጣው። ያንን ማድረግ ከቻለን እንዴት 1 ደቂቃ 2 ደቂቃ ይቀረናል? እንግዲህ imagine ራቁታችንን ታክሲ ቦታ መኪና እየነዳን ራሳችንን ብናገኘው ምንድን ነው የሚሰማን? ስለዚህ ምግብ ለመብላት፣ ልብስ ለመልበስ ወይም ጠዋት የምንሰራቸውን ጊዜ ካገኘን ከአልጋ እንደተነሳን 2 ደቂቃ 3 ደቂቃ በሰላም አውለኝ፣ በሰላም አድሬያለሁ፣ ተመስገን። ብዙ ሰው በሕክምናም ሌሊት ሞቶ ነው አይደል የሚገኘው። ጠዋት መነሳትና አዲስ chance መሰጠቱ ራሱ ቀላል አይደለም። It's a new day, it's a new beginning። ያቺን charge አድርጎ ተመስገን ብሎ መውጣቱ አስፈላጊ ነው። እንዳይዘነጋም ጥሩ remind ነው ያደረግሽው። ቆንጆ፣ thank you። እንግዲህ ሁለተኛው ደግሞ ያው ልክ ሞባይል apparatus ካያችሁ ቀፎ አለ፣ ከዛ ሲም ካርዱ አለ፣ ከዛ ደግሞ የኔትወርክ አለ፣ የቴሌ ኔትወርክ። የቴሌ ኔትወርክ ከሌለው spiritually connected አይደለም ማለት ነው። ሁለተኛው ግን ቀፎ መስራት ካልቻለ physically fit አይደለም። እንግዲህ እናንተን በየጊዜው የምታስተምሩት ለሰው የምታስተላልፉት physical fitness እንዲመጣ ነው። Your health፣ ሰውነት ደግሞ በጣም መንከባከብ የሚገባን ነገር ነው። እኛ በደንብ ካልተንከባከብነው፣ በደንብ ካልያዝነው lose ልናደርገው እንችላለን። So ሁለተኛው physical fitness ነው እና አካላዊ ብቃትን መጠበቅ ነው። ምናልባት የግል experience የምነግረው ወደ 30 ኪሎ አካባቢ ቀንሻለሁ እኔ። ምናልባት እንዲህ ስንለው ይሆናል እንግዲህ ይሄ 30 ኪሎ ስቀንስ ይሄ ጠረጴዛው ወንበር ከላይ ላይ እንደማራገፍ ነው እና የሚሰማው energy፣ የሚሰማው ጉልበት፣ ለመስራት መነሳሳቱ ቀላል አይደለም። እንደምታውቁት ደግሞ አለ ተላላፊ ያልሆኑ በሽታዎች በከፍተኛ ደረጃ ሰው እየጎዱ ያሉት እነዚህ ናቸው። ሰው exercise ካለማድረግ፣ ሰውነቱን ካለማክበር የሚመጡ ነገሮች ናቸው እና ሁለተኛው physical fitness እዚህ አካባቢ የምናያቸውን አንድ አራት ነጥቦችን ይዝልናል እና በተለይ exercise ማድረግ ይሄ ጂም መግባት ማለት አይደለም። በነገራችን ላይ ሊፍት ከመጠቀም በደረጃ መሄድ፣ የተወሰነ ታክሲ የምንሄደውን ወራጅ ብለን መሄድ ሊሆን ይችላል። ወይ የተወሰነ ርቀት ማታ ልንገባ እንችላለን። ወይ ቤት ውስጥ የምንሰራቸው simple exercise ኦች አሉ። ለምሳሌ እኔ T25 የሚል አለ፣ ቤት በቴሌቪዥን አድርጎ exercise የሰራሁት ነው። ወይ ከባሰ ደግሞ cardio፣ አቅሙ ላለው ጉብዝናው ላለው ደግሞ ጂም ገብቶ መስራት ይችላል። ግን physical እንቅስቃሴ ከሌለ፣ exercise ካላረግን ማሽን ነው ሰውነታችን፣ የተዳከመ ይመጣል ነው። ሌላው ደግሞ እንግዲህ በቂ እንቅልፍ አለማግኘት ራሱ የሚፈጥረውን የጤና ጉዳት እናንተ በላይ የሚያውቅ ሰው የለም። ግን
በጣም አይደለ? ነው። ከሌሎች ነገሮች አሁን እንግዲህ አካል ብቃት እንቅስቃሴ ለጤናችን ማድረግ የምንችለው አንደኛው ዋነኛው ነገር እሱ ነው። በትንሽ ሰዓትም ሊሆን ይችላል። እንደውም የሚመከረው ቢያንስ በሳምንት ውስጥ 5 ቀናት እያንዳንዱ ቀናት ላይ 30 ደቂቃ ወስደን የተለያዩ እንቅስቃሴዎች ሊሆን ይችላል። ለምሳሌ የሆነ ያህል ኪሎ ሜትሮች መራመድ ሊሆን ይችላል። ቤታችን ውስጥ የተለያዩ እንቅስቃሴዎችን መስራት ሊሆን ይችላል።
እንቅልፍ ደግሞ ከዛ በተለይም ተጨማሪ ብዙ ነገር አለው እና እንቅልፍ አለማግኘት ለምሳሌ አንድ ሰው የተዛባ እንቅልፍ በሚኖረው ሰዓት ወይንም በቂ የምንለው ከ6 ከ8 ሰዓት በቀን ውስጥ ማይተኛ ከሆነ እየተደጋገመ ሲመጣ ራሱ የተለያዩ ሆርሞኖች ይመነጫሉ ሰውነታችን ውስጥ እና የተለያዩ የጤና ችግሮችን ሊያመጡብን የሚችሉ ጉዳቶችን ያመጣብናል እንቅልፍ አለመተኛት።
ሰዓት እንደተባለው ይሄ ካፌኖች የሚያነቃቁ ነገሮች ወስደን ሰው እንቅልፌ እንተኛለሁ ምናምን ይላል። ግን ዞሮ ዞሮ stimulant እስከሆነ ድረስ ሰውነት ላይ የሚፈጥረው effect አለ።
ልክ ነው። እንደውም የሚመከረው አሁን ለምሳሌ ቡና የሚጠጣ ከሆነ አንድ ሰው ምሳ ሰዓት አካባቢ ላይ ነው። ከዛ በኋላ የሚጠቀመው ከሆነ እስከ ሌሊቱ ድረስ የቡናው ግማሽ ለ half life የምንለው ይቆያል እና በተቻለ መጠን ምሳ ሰዓት ላይ ከ10 ሰዓት ወይ ከ9 ሰዓት ባያልፍ ጥሩ ነው። ቀድሞ መሆን አለበት እንደዚህ እንቅልፉን እንዳይጎዳው ማለት ነው።
እንግዲህ ሰውነት ማሽን ስለሆነ እንዳላችሁት እናንተ በደንብ መንከባከብ የሚገባን በ exercise፣ በቂ እንቅልፍ በማግኘት፣ ምናልባት ሁሌ ተሟልቶልን 8 ሰዓት 7 ሰዓት ላንተኛ እንችላለን፣ ግን compensate የምናደርግባቸው ነገሮች ሊመጡ ይችላሉ። ሰውነታችን your body is your temple። ይሄ ከላይ ጀምሮ እስከታች ያለው ሰውነታችንን እኛው ራሳችን nurture ካላደረግነው አስቸጋሪ ነው። እንግዲህ ፀጉርን፣ አይንን፣ ጥርስ መቦረሽ፣ የጥርስ dentist ጋር ሄጄ አንድ ጥርስ እንደ ሰው ነው አለኝ አንድ dentist እና አንድ ጥርስ save ሲደረግ የሚፈጀውን step አይቼዋለሁ። ሌሎች አይን ምን ያህል magnificent የሆነ body part እንደሆነ ቅድም እንግዲህ የምናያቸው በሙሉ የሰውነት ጋር የተያዙ ነገሮችን መጠበቅ መንከባከብ ይገባናል እና የ wellbeing ኣችን ራሳችንን የምንጠብቀው። ሌላ የመጨረሻ important እንግዲህ የምናስገባው ነገር ነው። ወደ አፋችን የምናስገባው ነገር እንግዲህ ቅባትነት ያለው ለጤና የሚጎዱ ነገሮች፣ ምንም value add የማያደርግልን፣ እንግዲህ አትክልት ፍራፍሬ መመገብ ነው ብዙ ጊዜ የሚመከረው፣ ወይ በጣም እስክንጠግብ አለመብላት። አንዳንዴ lifestyle ም ነው ወይ መርጠን መብላት፣ ቢፌ ስናገኝ ወይም የምናገኛቸው ምግቦች ላይ የትኛው ነው nourish የሚያደርገኝ የሚጠቅመኝ ብሎ አግባብ ባለው መንገድ የምናደርግ ከሆነ physical fitness ን ማምጣት ይችላል። ስለዚህ አበላላችን፣ exercise ን፣ ሰውነታችንን fitness ጠብቀን የመቅጠን የመወፈር አይደለም። Spirituality ሃይማኖት እንዳልሆነው ይሄም የመቅጠን የመወፈር ሳይሆን ሰውነታችንን በአግባቡ መንከባከብ ነው። በተለይ 35፣ 36፣ 37 በሄደ ቁጥር፣ ከ40 ባለፈ ቁጥር ሰው ለፍቶ ያገኘውን ገንዘብ ለምንድን ነው መልሶ ለሕክምና ወይ ሌላ ነገር የሚያወጣው? በቀላሉ መጠበቅ የምንችላቸው ነገሮች ስለሆኑ ሁለተኛው important part physical fitness ነው ብዬ ገምታለሁ።
የዶክተርስ ኢትዮጵያ ፕሮግራም ስፖንሰር ያደረገላችሁ
ሀያት ሆስፒታል ሜዲካል ኮሌጅ።
ሶስተኛ ደግሞ ያው ሰውነታችንን ተንከባከበን መንፈሳዊ ግንኙነት ኖረን intellectual fitness አለን። አንዳንድ ይሄ ትላልቅ መኪናዎች ካያችሁ ወይ ሲኖትራክ ወይም ኢቪኮ ትራከር ከፊት ለፊት ያለው part ነው important። ጭንቅላት ወይ ከአንገት በላይ ያለው ነው brain ኣችን ወይም እዚህ ጋር ያለው እና ያ ሶፍትዌር ቀላል part አይደለም። አሁንም ለእናንተ መንገር የለብኝም፣ ግን intellectually እንዴት ነው fit የምንሆነው? ሰው ከእንስሳ የሚለየው የተሰጠን ማገናዘብ የምንችልበት ጭንቅላት ስለተሰጠን ነው። እሱን ለማድረግ ሁልጊዜ በእውቀት፣ በክህሎት፣ በትምህርቶች ራሳችንን ማዳበር አለብን። ይሄ ዲግሪ፣ ማስተርስ ወይ እሱ ብቻ ሳይሆን በተለያየ መንገድ የምናመጣቸው አእምሯችንን ሊያዳብሩ የሚችሉ፣ እኛ ላይ value ሊጨምሩ የሚችሉ ነገሮች ላይ ሳንታክት መስራት አለብን ነው። የአጭር ጊዜ፣ የመካከለኛ፣ የረጅም ጊዜ ስልጠናዎችን መውሰድ፣ ከሰዎች ልምድ ማካፈል፣ አእምሯችን ላይ ሊሰሩ የሚችሉ ነገሮች ላይ በሰራን ቁጥር intellectually fit እንሆናለን። Modern ያሉ ነገሮችን፣ ከጊዜ ጋር የተቀያየሩ ነገሮችን፣ ምን አዳዲስ አሰራሮች አሉ፣ ሁሌ ይቀየራል። አሁን environment በጣም dynamic እየሆነ ሲመጣ የተማርነው ትምህርትም obsolete ነው የሚሆነው። ስለዚህ እሱን የምናደርገው በማንበብ ነው። አንዳንዴ ማንበብ ሙሉ ሰው ያደርጋል ይባላል። ሙሉ ለመሆን ነው ሁሌ የምንሄደው። እኔ ሁሌ የምለው ማንበብ የተሻለ ሰው ያደርጋል እና በቀን ሶስት ገጽ አራት ገጽ ሰው ማንበብ ቢችል፣ ቅድም ያልነው የ spiritual fitness አለ። ከመንፈሳዊ መጽሐፍ አንድ ምዕራፍ ሁለት ገጽ ማንበብ ቢችል ሰው በዛው intellectual fitness ም ሊያመጣ ይችላል እና ሰው ራሱን update ማድረግ አለበት ካሉ ከሚቀየሩ ነገሮች ጋራ በማንበብ፣ አእምሮ ላይ ሶፍትዌራችን ላይ በመስራት memory ያችን memory card ኡን ማሳደግ አለብን። በተለይ ደግሞ ይሄ ሶስቱንም ስናይ ሌሎቹን የምንመለከታቸውንም ቅድም ዶክተር እንዳልከው በአንድ ጊዜ የሚመጡ ነገሮች አይደሉም። ትንሽ ትንሽ እያደረግን exercise ኡን አንዳንድ ሰው ለምሳሌ በቃ ጂም እገባለሁ exercise ሰራለሁ ይልና በቃ ያለምንም ዝግጅት ቀጥታ ይገባል። ግን ያው obviously ከ2 ወር ወይ ከአንድ ወር ከሆነ ጊዜ በኋላ እንዴ ለነፍስ ነው እንዴ የምሰራው ብሎ ይቆማል። ማንበብም አንዳንድ ሰው መጽሐፍ ይዝና በቃ 60 70 ገጽ ዛሬ ያነባል፣ ነገ ጠዋት ግን አይደገምም። ስለዚህ consistently 3 page፣ 1 page፣ half page ሊሆን ይችላል። Habit በትንሹ ነው የሚጀመረው። When we do it repeatedly master እያደረግነው እየገባንበት እንሄዳለን። So physical fitness ም፣ intellectual fitness ም፣ spiritual fitness ም ትንሽ ትንሽ ቶሎ ቶሎ ባረግናቸው ቁጥር የሚመጡ ናቸው ማለት ነው። እንግዲህ ያው መንፈሳዊ ጥንካሬ ኖረን፣ አካላዊ ጥንካሬ ኖረን ወይም አእምሮአዊ ብስለት ኖረን ግን የጋን መብራት ደግሞ መሆን የለብንም እንደሚባለው መስጠት አለብን። በቀላል ቋንቋ community fitness ማለት ለሌላው መኖር፣ ለሌላው ማገልገል ነው። ሕክምና ምን አይነት blessed ሙያ ወይም ስልጠና ሲሰጥ ለሌሎች ወይም ማስተማር በጣም የምወደው ሙያ ነው እና ለሌላው በመስጠት ውስጥ የምናገኘው የአእምሮ satisfaction ም spiritual blessing ም አለው ብዬ አምናለሁ እና መስጠት ብሎ መተርጎም ይቻላል እና selfless የሆነ deed ን ማድረግ ወይም ከኔ ውጪ የሆኑ ነገሮችን ስናደርግ አእምሯዊ እርካታም ይሰጣል። ምናልባት ለነዲያንስ ወይ እኔ ቢጤ ዝም ብሎ ሳንቲም ወርውሮ ሳይሆን እንደው ቁጭ ብሎ ማዋራት ሰዎችን፣ የአክስት ልጅ፣ የአጎት ልጅ፣ ዘመድ ለምናስተላልፍላቸው ሰዎች ወይም በሙያችን በተሰማራንበት ጥሩ አገልጋይ መሆን ስንችል፣ ሰጪዎች መሆን ስንችል፣ selfless deed ሆኖ ለራሴ ብቻ ከሚል ስንወጣ ጥሩ የሆነ የጤና ጥቅም አለው ብዬ ገምታለሁ። እኔ እንደው እነዚህ አንዱ selfless deed ነው። ከዛ ባለፈ እንግዲህ ሌሎችም ነጥቦች አሉት። መስጠት ጊዜያችንን፣ ጉልበታችንን፣ ምክራችንን እነዚህ ነገር share ባደረግን ቁጥር fitness ኣችን ነው፣ ራሳችን ጋር ይዘነው እንዳንቀር የሚያደርጉ ነገሮች ናቸው እና በተለይ አመለካከታችን servant የምትለው ቃል service የምትለዋን ቃል ትይዛለች ወይም አገልጋይነትን ነው የሚያሳየው። ማገልገል ደግሞ ዝቅ ማለት አይደለም፣ እንደው መታደል ነው። ይዘነው የምንሄደውን ነገር ያው ስንሞት እንሞታለን። ይሄ ልብስ ይዤው አልሞት አይደለ? ራቁታችን እንወለዳለን፣ ራቁታችን ነው የምንሞተው። በመስጠት ውስጥ ግን ትልቅ የሆነ እርካታ አለውና በምንሰራበት ስራ፣ በምናገለግልበት ሙያ ሳንሰንፍ፣ ቸል ሳንል መስጠትን ነው የሚያሳየን እና በተለይ social responsibility ዎች ላይ የማህበረሰብ ይሄ volunteerism ሊሆን ይችላል። ከተሰማራንበት ስራ ውጪ community ሊያግዙ የሚችሉ ስራዎችን በሰራን ቁጥር አንድ የ fitness መለኪያ ነው። Spiritually ጎበዝ ሆነን፣ physically ጥሩ ሆነን፣ intellectually ጎበዝ ሆነን ከዛ በኋላ ግን መስጠት ካልቻለን ወይም ለሌላው ማካፈል ካልቻለን ጥቅም አይኖረውም ብዬ አስባለሁ።
ቅድም የጠቀስናቸው ሶስቱ ነገሮች ጠቃሚ ነገሮች ናቸው እና አሁን ለምሳሌ አሁን በተለያዩ ማህበራዊ ገጾች አነቃቂ መልእክቶችን ወይ የተለያዩ ነገሮች እነዚህን ቅድም የጠቀስናቸው እንሰማለን አይደለ? እንደዚህ አድርጎ የአእምሮ ብቃት፣ የሰውነት ብቃት እንባላለን እና ብዙ ጊዜ ሰው እኔ የሚቀር የሚመስለኝ እነዛን ነገሮች ይሰማል። ከዛ ያነዛን አነቃቂ ጽሁፎች ሊሆን ይችላል ያነባል ያነባል፣ ወደ ተግባር መግባቱ ላይ ግን ብዙ ጊዜ ይፈጃል። እነዚህን እውቀቶች እየሰበሰበ እና እነዛን ነገሮች በየዕለቱ ለምሳሌ የአእምሯችንን፣ የአካል ብቃታችንን እንዲሁ ሰዎችን መምከር መስጠትም ቢሆን በየዕለቱ ተግባር ላይ ስናውለው የያዝነው የተማርነውን ነገር ሲሆን ነው እንጂ motivation ወይም መነቃቃት ብለን ገና እስክንነቃቃና ተግባር ላይ እስክንገባ የምንጠብቅ ከሆነ እሱ ጉድለት ይመስለኛል። ምናልባት አቶ ሮቤል።
ቅድም ያለውን ያጠናክርላል። አሁን community ም የዕለት የዕለት ስራ ነው። ዛሬ ምን መልካም ነገር ሰራው፣ ምን ደስ የሚል ነገር አደረግኩኝ፣ ምን ሰጠው how was my day ብዬ ሳስብ በቃ በላው፣ ጠጣው፣ የሆነ ነገር አስገባው አስገባው፣ then what? የሆነ የምሰጠው ነገር ከሌለ የሰው ልጅ የመኖር ትርጉሙ እሱ ነው ብዬ አስባለሁ። መጨረሻ ላይም ህሊናችን የሚወቅሰንም ያ ነው ብዬ አስባለሁ። እና ትንሽ ትንሽ ነው። አንዳንዴ ሰው ልክ ሞራሉ ሲመጣ ብድግ አድርጎ ያለው የሌለውን energy ውንም ጉልበቱንም ይሰጣል። ያ frustrate ያደርጋል። አሁንስ አልበዛም ብሎ break ያደርጋል። ትዳር ላይ፣ መስሪያ ቤት ውስጥ ሰዎች bottled in የሆኑና ዝም ብለው የቆዩ ቆዩና የሆነ ሰዓት ላይ ይወጣሉ። Submissive የሆኑ ሰዎች አሉ። ለምሳሌ አሁን ዝም ብለው ይሰሩ ይሰሩ ይሰሩና ሌላው ሰው advantage ይወስድባቸዋል። ግን መስጠታቸው ስለማይታይላቸው አስቸጋሪ ይሆናል ማለት ነው። ስለዚህ በተቻለ አቅም መስጠት፣ ማካፈል እለት እለት የምናደርገው መሆኑን እንደው ጠቆም ለማድረግ ነው። እንግዲህ የመጨረሻ የሚሆነው የስሜት ሙሉእነት ነው። በተለይ ሰዎች እንናደዳለን፣ እንበሳጫለን፣ እናኮርፋለን። እሱ ላይ ደግሞ fit ለመሆን የምንፈልግ ከሆነ የተረጋጋ ስብዕና ሊኖረን ይገባል። ሁለት ጆሮ ተሰጥቶናል፣ አንድ ምላስ ነው ያለን። ሁለቴ ሰምተን ሁለቴ አይተን አንድ ጊዜ እንድናወራ የሚነግረን ነው። በተለይ ስሜትን የማፈን ወይም ደግሞ ዝምተኛ የመሆን፣ ጭምተኛ የመሆን ጉዳይ ሳይሆን አግባብ ባለው መንገድ emotion ኣችን ለሌሎች ሰዎች ማሳየት ነው። ራስን የማወቅ፣ ራስን የመረዳት፣ ባህሪያችንን ስሜታችንን ደግሞ ገርተን አግባብ ባለው መንገድ መውሰድ ከቻልን ራሳችን ላይ ጥሩ በሆነ መንገድ manage እያደረግነው ነው። ለዚህ የሚረዳው ደግሞ የምንጠቀማቸው ቃላቶች ናቸው። ለምሳሌ ሰዎች ላይ "Words can make you or break you" ይባላል። አሁን በጣም ጥሩ ሰው ነህ አንተ፣ በርታ፣ ጎበዝ ልል እችላለሁ። እጭ ዋጋ የለህም አንተ እንዲህ ነህ ስል ደግሞ ሰዎችን ሊያወርድ ይችላል። So deposit የሚባሉት መልካም ቃላቶች ሆነው ሰው ስሜት ላይ ጥሩ በሆነ መንገድ የሚዘሩ ይሆንና withdrawal ደግሞ ሲሆን የምናወጣቸው ናቸው ማለት ነው። So እንደው ሰብሰብ ለማድረግ physically፣ intellectually፣ emotionally፣ community እና spiritually ሰው ራሱ ላይ invest ባደረገ ቁጥር ዞሮ ዞሮ እንደተባለው ቅድም ለሌላው እየሰጠን እያካፈልን እለት እለት በትንሽ በትንሹ እያደረግናቸው እየተሰራንበትም እየሰራንባቸው የምንቀጥለው ነጥቦች ናቸው ብዬ አስባለሁ።
በጣም በጣም እውነት ደስ የሚሉ ነጥቦች ናቸው የተነሱት። እና ብዙ ጊዜ እነዚህን ስናስብ የሆነ የራቁ ነገሮች በቃ perfect የሚባለው ነገር አድርገን ጭንቅላታችን የማስቀመጥ ባህሪ አለ አይደለ? ነገር ግን ማንም ሰው በአንድ ቀን perfect የሚሆን የለም። ማንም ሰው እነዚህን ሁሉ በአንዴ ትልቅ ደረጃ የሚደርስ የለም አይደለ? የየዕለት ግንባታ ነው። መሀል ላይ ሊያቋርጡን የሚችሉ ነገሮች ሊኖራሉ፣ ያጋጥሙ ነው በየዕለት ተስፋ ሊያስቆርጡ የሚችሉ ነገሮች። ነገር ግን የእነዚህ ነጥቦች ዋና ዓላማው እነዛን ነገሮች መሰናክሎች እንዴት አድርገን እናልፋለን የሚለው እና እውነት በጣም ጥሩ ሀሳብ ነው። እና በተለይ blaming game ወይም የመኮነን ነገር ይታያል። አሁን ለምሳሌ የትውልዶች ልዩነት አለ አይደለ? ምናልባት የእኛ አባትና እናቶች ይኖሩበት አለ፣ እኛ ያለንበት millennial generation የምንለው አለ። አሁን ደግሞ እየመጣ ያለው Gen Z የሚባለው የተለያዩ ትውልዶች አሉ። የተለያዩ ትውልድ የራሱ ደካማ ጠቃሚ ጎን አለ። እና አሁን ለምሳሌ እንደ አሁኑ ትውልድ entrepreneurship ወይንም አዲስ create የማድረግ ችሎታ የ millennial የእኛ generation የለውም። የእነሱ የተራሳ ያለው environment የሚፈጥርላቸው ነገር አለ እና ያንን advantage blaming game እንጫወታለን አይደለ? አይ ይሄ ትውልድ ምናምን ብለን። እና ይህን ነገርም ብናቆም እና ከነዚህ ነገሮች ጋር ብንደምረው እጅግ ጠቃሚ የሆነ ነገር መፍጠር የምንችል ይመስለኛል።
ትክክል። ሶስት ሶስት ጣት የመጨረሻ እንዲህ ስጠቁም ወደ አንተ እኮ ሶስት ጣት ወደ እኔ ነው የሚጠቁመው። ስለዚህ fitness ን ለማምጣት በእነዚህ በአምስቱ ነገሮች ላይ ከሰራን በቃ I will take responsibility፣ የራሴን ነገር ራሴ ነኝ የምወስደው የሚለው ላይ ኃላፊነት እንድንወስድ ይረዳናል ብዬ አስባለሁ።
በጣም እውነት ደስ የሚል ነጥቦች ነው ያጋራን አቶ ሮቤል፣ በጣም እናመሰግናለን። እንግዲህ ተመልካቾቻችን እነዚህ ነገሮች በየዕለቱ እየተገበሩ ለውጥ ቢያመጡ ለጤንነት ከጤናም ፕሮግራም እንደመሆኑ መጠን ጤናቸው ላይ በጣም ብዙ ጫና ይኖረዋል ብለን እናስባለን። እንግዲህ የዛሬው ፕሮግራማችንን በዚህ ጨርሰናል። ተመልካቾቻችን ይህንን ቀረጻ የተባበረንን ራማዳ አዲስ ሆቴል እናመሰግናለን። ቀጣይ ሳምንት በተመሳሳይ ፕሮግራም እስከምንገናኝ ሰላም ሰንብቱ።